የሐዋርያት ሥራ መግቢያ። የመጽሐፉ ጸሐፊ የራሱን ስም ባይገልጽም ከቅዱሳት መጻሕፍት ውጭ የሚገኘው መረጃና ከራሱ ከመጽሐፉ የሚገኘው ፍንጭ ጸሐፊው ሉቃስ ነው ወደሚለው መደምደሚያ ያደርሳል። በ170 ዓመተ ምህረት አካባቢ የተጻፈው የሙራቶሪያን ቀኖና የተባለ የቤተ ክርስቲያን ጽሑፍ ሉቃስ የሦስተኛው ወንጌልና የሐዋርያት ሥራ መጽሐፍት ጸሐፊ እንደሆነ በግልጽ ያመለክታል። በ325 ዓመተ ምህረት ገደማ የነበረው አውሳቢዮስ የተባለውም የጥንት ቤተ ክርስቲያን አባት የሁለቱም መጽሐፍት ጸሐፊ ሉቃስ እንደሆነ ዝርዝር መረጃ በማጠናከር አቅርቧል። ጸሐፊው ማን እንደሆነ በራሱ ጽሑፍ ውስጥ አንዳንድ ፍንጮች ይታያሉ። 1. የጳውሎስ ጓደኛ ሉቃስ በሐዋርያት ሥራ መጽሐፍ ውስጥ ጸሐፊው አንዳንድ ድርጊቶችን ለመግለጽ እኛ የሚለውን ተውላጠ ስም ሲጠቀም ይታያል። ጸሐፊው ይህን በመጠቀሙ ራሱ የጳውሎስ ጓደኛና የጉዞ ባልደረባ አድርጎ ያቀርባል። 16:10፣ 17:20፣ 25፣ 5:15፣ 21:1፣ 1:18፣ 27:1፣ 1:28፣ 28:16። ዝርዝር ሁኔታዎችን በጥንቃቄ እንደዚህ የሚያቀርብ ታሪክ ጸሐፊ እኛ ወይም እነሱ ብሎ ለመጻፍ በቂ ምክንያት አለው። ይህም ጸሐፊው እኛ ብሎ በጻፈባቸው ክፍሎች ከጳውሎስ ጋር የነበረ ይመስላል። እነዚህ እኛ በሚል ተውላጠ ስም የተጻፉ ክፍሎች ጳውሎስ በሮም ለ2 ዓመት እስር ቤት የነበረበትንም ጊዜ ምዕራፍ 28ን ይጨምራል። ጳውሎስ በእነዚህ ጊዜያት ከሌሎች መልእክቶች በተጨማሪ የፊልሞናን፣ የቆላስያስን መልእክቶች ጽፏል። በእነዚህ መልእክቶች የባልንጀሮቹን ሰላምታ ሲያስተላልፍ የሉቃስ ስም ተጠቅሷል። ፊልሞን 23:24፣ ቆላስያስ 4:10፣ 17። እንደ እውነቱ ከሆነ በአንድ ወይም በሌላ መስፈርት ምክንያት የሐዋርያት ሥራ መጽሐፍ ጸሐፊዎች ይሆናሉ ተብለው የተገመቱት አለመሆናቸው ሲረጋገጥ የዚህ መጽሐፍ ጸሐፊ እጩ ሉቃስ ብቻ ይመስላል። 2. ባለመድኃኒቱ ሉቃስ በሐዋርያት ሥራ መጽሐፍ ውስጥ የሚገኙትን የአነጋገር ዘይቤ በመመልከት ብቻ ጸሐፊው ሐኪም ነው ማለት ባይቻልም የሚጠቀምባቸው ቃላት በጽሑፉ ውስጥ የሚንጸባረቁትን የምሁር አገላለጽ ስናይ የሕክምና ሙያ ያለው ሰው እንደጻፈው መገንዘብ ያስችለናል። ለምሳሌ የ28:6 ምንባብ ስንመለከት በእርግጥ በመጀመሪያው ምዕተ ዓመት ላይ የነበረ አንድ ሐኪም ለሕክምና ሙያ ብቻ የሚጠቀምባቸው የተለዩ ቃላት ይኖሩታል ማለት አይቻልም። ይሁን እንጂ የሉቃስና የሐዋርያት ሥራ መጽሐፍት የቃላት አጠቃቀም የመጽሐፍቱ ጸሐፊ የሕክምና ባለሙያ እንደነበረ የሚያመለክቱ ናቸው። ጳውሎስም ስለ ሉቃስ በሚናገርበት ጊዜ ባለመድኃኒቱ ማለቱን መገንዘብ ያስፈልጋል። ቆላስያስ 4:14። የተጻፈበት ዘመን። መጽሐፉ የተጻፈበትን ዘመን አስመልክቶ የሚሰጡት አማራጮች፦ 1. በ63 ዓመተ ምህረት ልክ በመጽሐፉ መጨረሻ ላይ የተጠቀሰው ድርጊት ከተፈጸመ በኋላ ወዲያው፣ ወይም 2. በ70 ዓመተ ምህረት ወይም ከዚያ በኋላ የሚል ነው። የመጀመሪያውን አማራጭ የሚደግፉ ማስረጃዎች፦ 1. ወደ ኋላ ስለተፈጸሙ ድርጊቶች ዝም መባሉ ስለ አንድ ነገር አልተጠቀሰም በማለት ብቻ የመከራከሪያ ነጥብ ማንሳት ባይቻልም መጽሐፉ ጳውሎስ በሮም ለ2 ዓመት ከታሰረ በኋላ ስለተፈጸሙ ሁኔታዎች ለምሳሌ ስለ ሮም ከተማ መቃጠልና ስለ ክርስቲያኖች መሰደድ 64 ዓመተ ምህረት፣ ስለ ጴጥሮስና ስለ ጳውሎስ ሰማዕትነት ምናልባት 67 ዓመተ ምህረት እንዲሁም ስለ ኢየሩሳሌም መፍረስ በ70 ዓመተ ምህረት አይናገርም። 2. ስለ ጳውሎስ እስራት የመጨረሻ ሁኔታ አልተጠቀሰም። ሐዋርያው ጳውሎስ ይጠባበቅ የነበረውን የፍርድ ውሳኔ ውጤት 28:30 ሉቃስ ቢያውቅ ኖሮ በሐዋርያት ሥራ መጽሐፍ መጨረሻ ላይ ለምን አልተጠቀሰም? ምናልባት የፍርድ ሂደት እስከዚሁ ድረስ ብቻ ስለነበረ ይሆናል። መጽሐፉ የተጻፈው በሁለተኛው አማራጭ ዘመን ነው ብለው የሚያምኑ ሉቃስ ታሪኩን የጻፈው በ1:8 ላይ ተመስርቶ ነው። ስለዚህም በመጽሐፉ የአጻጻፍ ስልት መሠረት የመደምደሚያ ሐሳቡ በቀጥታ ከዓላማው ጋር ይዛመዳል። ሉቃስ ቤተ ክርስቲያን እንዴት እያደገችና እየሰፋች የዘመኑን ዓለም ኢየሩሳሌም፣ ይሁዳ፣ ሰማርያ፣ የዓለም ዳርቻ በማዳረስ የዓለም የፖለቲካና የባህል ማዕከል ወደ ሆነችው ወደ ሮም መድረስ እንደቻለ ለማሳየት ፈልጓል። በዚህ አመለካከት ከተካሄደ ስለ ጳውሎስ ሰማዕትነት 67 ዓመተ ምህረት አካባቢ፣ ስለ ኢየሩሳሌም መፍረስ 70 ዓመተ ምህረት አካባቢ ማውሳት ከመጽሐፉ ዓላማ ጋር የማይሄድ ይሆናል። በዚህ መሠረት የሐዋርያት ሥራ መጽሐፍ በ70 ዓመተ ምህረት ወይም ከዚያ በኋላ ተጻፈ ማለትም ይቻላል። ተደራሲ። የዚህ መጽሐፍና የሉቃስ ወንጌል ተደራሲ ቴዎፍሎስ ነው። የሉቃስ ወንጌል መግቢያ መመልከት እንችላለን። የመጽሐፉ አስፈላጊነት። የሐዋርያት ሥራ መጽሐፍ ለአዲስ ኪዳን መጽሐፍት መሸጋገሪያ ያበጃል። መጽሐፉ የሉቃስ ሁለተኛ መጽሐፍ ሆኖ በወንጌላት ውስጥ እንደምናየው ኢየሱስ ሊያደርግና ሊያስተምር የጀመረውን በምዕራፍ 1:1 ላይ ማየት እንችላለን። በሐዋርያት ስብከትና በቤተ ክርስቲያን ምስረታ አማካኝነት መቀጠሉን ያስረዳል። የወንጌላትን ትረካ በአንድ በኩል የሐዋርያትን መልእክቶች በሌላ በኩል ከማገናኘቱ በተጨማሪ ስለ መልእክቶች ልናገኝ የሚገባንን መረጃዎችና ስለ ሐዋርያው ጳውሎስ የሕይወት ታሪክ ከመጽሐፉ ማግኘት ይቻላል። የትረካው መልክዓ ምድር አቀማመጥ ቤተ ክርስቲያን በተጀመረችበት የኢየሩሳሌምና የሮማውያን የፖለቲካ ማዕከል በነበረችው በሮም መካከል ያለውን አካባቢ የሚዳስስ ነው። መጽሐፉ የቤተ ክርስቲያንን የመጀመሪያ 30 ዓመታት ሁኔታ ያካትታል። ከዚህም በላይ የቤተ ክርስቲያን አጀማመር ከዚህ በኋላ ካለው ዘመን ጋር የሚዛመድ ነው። ቤተ ክርስቲያን በየትኛውም ዘመን ልትመራበት የሚገባትን መርህ ከዚህ መጽሐፍ ማግኘት ይቻላል። የመጽሐፉ መሪ ሐሳብና ዓላማ። የመጽሐፉ መሪ ሐሳብ በምዕራፍ 1:8 ላይ በሚገባ ተገልጿል። በዚህ ዘመን ለነበረ አንድ ታሪክ ጸሐፊ የመጀመሪያውን መጽሐፍ በአጭሩ የተሰናዳ መግለጫ በማቅረብ የሁለተኛውን መጽሐፍ ዓላማ በዚሁ መልክ በመጠቀም መጽሐፍ መጻፉ የተለመደ ነበር። ሉቃስ የመጀመሪያውን መጽሐፍ እጣሬ በምዕራፍ 1 ከቁጥር 1 እስከ 3 ላይ አቅርቦ የሁለተኛውን መጽሐፍ መሪ ሐሳብ ጌታ ኢየሱስ በኢየሩሳሌም፣ በይሁዳና በሰማርያ እንዲሁም በዓለም ዙሪያ ሁሉ ምስክሮቼ ትሆናላችሁ ባለው ቃል ገልጿል። ይህ ጥቅስ በአንድ መንገድ የሐዋርያት ሥራ መጽሐፍ አስተዋጽኦ ነው ሊባል ይቻላል። እቅድና አስተዋጽኦ በሚለው ርዕስ ስር የተጻፈውን መመልከት እንችላለን። የመጽሐፉ ዋና ዓላማ የሚከተለውን ይመስላል። 1. ታሪክን ለማቅረብ የሐዋርያት ሥራ መጽሐፍ ታሪክን በማቅረቡ ረገድ የሚጫወተው ሚና የሚናቅ አይደለም። ስለ ቤተ ክርስቲያን አመሰራረት፣ ስለ ወንጌል ስርጭት፣ ስለ ማኅበረ ምዕመናን አጀማመርና በሐዋርያት ስልት ወንጌልን ስለ ማሰራጨት የሚናገር ነው። ክርስትናን ልዩ ከሚያደርጉት ነገሮች አንዱ ጽኑ ታሪካዊ መሠረት ላይ መመስረቱ ነው። የኢየሱስ ክርስቶስ ሕይወትና ትምህርት በአራቱም ወንጌሎች ውስጥ ተተርኳል። የሐዋርያት ሥራ መጽሐፍ ደግሞ የቤተ ክርስቲያንን አጀማመር ታሪክ በተቀነባበረ መልኩ አቅርቧል። 2. ስለ ክርስትና መከላከያ ለማቅረብ ለአይሁድና ለምሳሌ ምዕራፍ 4:8-12 ለአሕዛብ ለምሳሌ 25:8-11 የክርስትና እምነት ትክክለኛ ሃይማኖት መሆኑን በማረጋገጥ እነርሱን ወደ እምነት ለማምጣት ነው። መጽሐፉ የጥንት ቤተ ክርስቲያን የአረማውያንንና የአይሁድን አስተሳሰብ እንዲሁም የሮማውያንን መንግስትና የግሪኮችን ህብረተሰብ እንዴት እንደተቋቋመች ያሳያል። ምናልባት ሉቃስ ይህን መጽሐፍ የጻፈው ጳውሎስ ሮም እስር ቤት ሆኖ ፍርድ እየተጠባበቀ ሳለ ሊሆን ይችላል። ጳውሎስ ጉዳዩ ፍርድ ቤት ከቀረበለት የኢየሱስን የሕይወት ታሪክ፣ የቤተ ክርስቲያን አመሰራረት ታሪክና የራሱን የጳውሎስን ድርሻ ጨምሮ የጻፋቸውን የመጀመሪያውን መልእክቶቹን አሰባስቦ ከማቅረብ በላይ ምን አይነት መከላከያ ነጥቦች ሊያቀርብ ይችላል? 3. መመሪያ ለመስጠት። ቤተ ክርስቲያን ምን ያህል ዘመን በምድር ላይ እንደምትቆይ ሉቃስ የሚያውቅበት ምንም መንገድ አልነበረውም። ሆኖም ግን ቤተ ክርስቲያን በምድር ላይ እስካለች፣ በዓላማዋ እስከተጓዘች ድረስ የሐዋርያት ሥራ መጽሐፍ ዋና መመሪያ ነው። ቤተ ክርስቲያን በመከራና በስደት ጊዜ የወሰደችው መሠረታዊ እርምጃ በዚሁ መጽሐፍ ተጠቅሷል። እነዚህ መመሪያዎች እስከ ክርስቶስ ዳግም ምጽአት ድረስ ቤተ ክርስቲያን ተመሳሳይ ችግር ሲገጥማት ሥራ ላይ የሚውሉ ናቸው። 4. ክርስትና አስከፊ ስደትን በመቋቋም በድል አድራጊነት መወጣት መቻሉን ለማሳየት። ቤተ ክርስቲያን ወንጌልን ከኢየሩሳሌም እስከ ሮም ማድረሷና በሮማውያን ግዛት ውስጥ አጥቢያ አብያተ ክርስቲያናትን በየስፍራው መመስረት መቻሏ ክርስትና በሚንቀሳቀሰው በሰው ኃይል ወይንም በሰው ሥራ ብቻ እንዳልነበረ ያመለክታል። የእግዚአብሔር እጅ አብሯት ነበረ። ምዕራፍ 5 35-39። የጽሑፉ ባህሪያት። በትክክል የቀረበ ዝርዝር ታሪክ። በእያንዳንዱ በሐዋርያት ሥራ መጽሐፍ ላይ የሚገኝ እያንዳንዱ ገጽ ትክክልና ግልጽ በሆነ ዝርዝር የተሞላ ታሪክ ተመራማሪን የሚያረካ አቀራረብ ነው። ትረካው የ30 ዓመት ታሪክን የሚዳስስና በመልክዓ ምድርም ከኢየሩሳሌም ጀምሮ እስከ ሮም የሚዘልቅ ነው። ሉቃስ እነዚህን ታሪካዊ ጊዜያትና ስፍራዎች በሚገልጽበት ጊዜ ልዩ ልዩ ሕዝቦችን ባህል፣ የመንግስትን አስተዳደር፣ የቂሳሪያ ፍርድ ቤት ትዕይንቶችን እንዲሁም በአንጾኪያ፣ በኤፌሶን፣ በአቴንስ፣ በቆሮንቶስ፣ በሮም የተከሰቱ ድርጊቶችን ያካተተ ነበር። የአረማውያን አገር አውራጃዎችና የአይሁድ መናኸሪያ ስፍራዎች ተጠቅሰዋል። እንደዚያም ሆኖ በስነ ቅርስ የተገኙ መረጃዎች እንደሚያመለክቱት ሉቃስ ለሚገልጸው ለእያንዳንዱ ጊዜና ቦታ ተገቢውን ቃላት ተጠቅሟል። ሉቃስ የጠቀሳቸው የፖለቲካ ባለሥልጣኖችና መልክዓ ምድሮች በታሪክ ውስጥ በተባለው ጊዜና ቦታ መኖራቸውን ለማስተባበል የሚፈልጉ ተቃዋሚዎች ጥረት ቢያደርጉም አልተሳካላቸውም። 2. ስነ ጽሑፋዊ ውበት። ሉቃስ ከሌሎች የአዲስ ኪዳን መጽሐፍት ጸሐፊዎች ጋር ሲነጻጸር የቃላት አጠቃቀሙ ከፍተኛ ደረጃ ላይ ያለ ነው። ከዚህም በላይ ቃላትን የሚጠቀመው ለጽሑፉ ውበት በሚሰጠው መልክና ሊገልጽ የፈለገውን ድርጊቶች ለተጻፈበት አካባቢና ጊዜ በሚስማማ ቋንቋ ይጠቀማል። ሌላ ጊዜ ደግሞ በመጀመሪያው ምዕተ ዓመት በፓለስቲና አካባቢ የሚጠቀሙበትን የአረማይስጥ አገላለጽን ይጠቀምበታል። ይህም የሚያመለክተው ሉቃስ እንደ ድርጊትና ጊዜ ለመግለጽ ያለውን የቋንቋ አጠቃቀም ጥንቃቄ ነው። በፓለስቲና ስለተፈጸመው ሁኔታ በሚጽፍበት ጊዜ የአረማይስጥን አገላለጽ ይጠቀማል። ምዕራፍ 1:12። ነገር ግን ጳውሎስ ግሪክ ተናጋሪ ወደሆኑ አካባቢዎች ዘልቆ በሚሄድበት ጊዜ በአረማይስጥ ዘይቤ መጠቀሙ ያከትማል። 3. ትዕይንታዊ አገላለጽ። ሉቃስ ጥበባዊ በሆነ መልክ ንግግሮችን አስፍሯል። ይህም ትዕይንታዊ ለሆነው የትረካ አገላለጽ አስተዋጽኦ አለው። ይህ ትዕይንታዊ ትረካ የቀረበው የጴጥሮስና የጳውሎስን አገልግሎት ሚዛን ውስጥ በማስገባትና እኩል ስፍራን በመስጠት ነው።
ከዚህም በላይ የሌሎችን ሰዎች ንግግርም ለትረካ ለየት ያለ ውበት አጎናጽፎታል። ሉቃስ ዝርዝር ሁኔታ ውስጥ ገብቶ ትረካውን ማቅረብ መቻሉ ለትዕይንቱ ሕይወት ሰጥቶታል። የትኛውም የጥንት ጽሑፍ የመርከብ አደጋን በተመለከተ የባህር፣ የመርከብና የመርከበኞችን ዝርዝር ነገር አካቶ በማቅረብ ምዕራፍ 27 እንደ ሉቃስ የተዋጣለት ትረካ ያቀረበ አይገኝም። 4. በግል ስሜት ያልተዋጠ አተራረክ። ሉቃስ ጽሑፍ ጥንቃቄ በተሞላበት መንገድ አቀናብሮ ቢያቀርብም ሐቆችን እያዛባ አልነበረም። በጥንት ቤተ ክርስቲያን ውስጥ የነበረውን ውድቀትና ድል፣ ክፉውንና በጎውን ጎን ለጎን ማቅረቡ ትረካው ከግል ስሜት ነፃ መሆኑን ያሳያል። በግሪክ በነበሩ አይሁድና በአይሁድ ምድር በነበሩ አይሁድ መካከል የተነሳውን መቃቃር ብቻ ሳይሆን በምዕራፍ 6:1 ላይ እንደምንመለከተው በጳውሎስና በበርናባስ መካከል የነበረውን አለመግባባት ምዕራፍ 15:39 ላይ ማየት እንችላለን፣ እንዲሁ አቅርቦታል። በምዕመናን መካከል የነበረውን መከፋፈልና ልዩነት ሳይጠቅስ አላለፈም። ምዕራፍ 15:2፣ ምዕራፍ 21:20 እስከ 21። እቅድና አስተዋጽኦ። ሉቃስ የቤተ ክርስቲያን አመሰራረትና እድገትን በተመለከተ የተለያዩ ርዕሰ ነገሮችን አቀነባብሮ አቅርቧል። የመጽሐፉ ንድፍ የሚከተሉት ዋና ዋና ነገሮች ዙሪያ ይሽከረከራል። 1. ዋና ዋና ሰዎች ጴጥሮስና ጳውሎስ። 2. አስፈላጊ ርዕሰ ጉዳዮች፣ ድርጊቶች፣ የመንፈስ ቅዱስ ሚና፣ የወንጌል መልእክተኞች፣ ወደ አዳዲስ መስኮች መላክ፣ የነፍሳት መዳን፣ የቤተ ክርስቲያን እድገት፣ በክርስቲያን ማህበረሰብ ውስጥ ያለ ሕይወት። 3. ጉልህ ችግሮች፣ በአይሁድና በአሕዛብ መካከል ያለ ግጭት፣ አይሁድ በቤተ ክርስቲያን ላይ ያደረሱት ስደት፣ በአይሁድና በሮማውያን ፊት ለፍርድ መቅረብ፣ ከአሕዛብ ጋር የነበረ ግብግብ፣ እንዲሁም በአገልግሎት ላይ የሚገጥሙ ሌሎች መከራዎች። 4. በመልክዓ ምድር ሽፋን ወደፊት መገስገስ። አምስት ዋና ዋና ደረጃዎች አለው። ይኸውም ከኢየሩሳሌም ጀምሮ እስከ ሮም ድረስ ነው።